ሰላም ጤና ይስጥልን ክቡራንና ክቡራት ውድ ቀዳሚ ቲዩብ ተከታታዮች፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ወደ እናንተ ላደርስ የወደድኩት ምንድን ነው? እንግዲህ እንደምታውቁት በተለይ በሀገራችን ኢትዮጵያ ትልቁን የህዝብ ክፍል የያዘው ወጣት ነው እና እነዚህ ወጣቶች በምን አይነት መልኩ ነው ማለት ወቅታዊ ጉዳዮችን፣ አጠቃላይ ህይወትን face እያደረጉ ያሉት እና ምን ቢያደርጉ ነገን የተሻለ ያደርጋሉ ብዬ የማስበውን ሀሳብ ወደ እናንተ አደርሳለሁ። እና ይሄ ማለት በዋናነት የዛሬው ፕሮግራሜ ለወጣቶች ነው ማለት ነው። ስለዚህ ወጣቶች የሆናችሁ አንዳንድ ይጠቅማቸዋል ብዬ የማስባቸውን ነጥቦች ነው ወደ እናንተ የማደርሰው። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ፣ እንደተለመደው ቪዲዮን like በማድረግ እንድትጀምሩና subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ነጥቦቹ። እሺ፣ ነገሮችን በቀላሉ ለመረዳት ያስችላችሁ ዘንድ በሁለት ዋና ዋና ክፍል ልክፈላቸው። የመጀመሪያዎቹ በአጠቃላይ ይህንን ትውልድ፣ ይህንን በተለይ በዚህ ዘመን ያሉ ወጣቶችን ወደፊት እንዳይሄዱ ፈተና የሆነባቸው ነገሮች ወይንም ደግሞ ወደሚፈልጉበት የስኬት ጫፍ እንዳይሄዱ ወደኋላ እየጎተታቸው ያሉ ነገሮችን በመዘርዘር ጀምርና በቀጣይ ደግሞ በሁለተኛው ክፍል ታዲያ ምን ምን ነገሮችን በማድረግ፣ በምን አይነት መንገድ በመሄድ እነዚህ በተለይም ከዘመኑ ጋር ተያይዞ የመጡ ለወጣቱ ፈተና ሊሆኑ የሚችሉ ጉዳዮችን፣ ችግሮችን መሻገር የሚያስችሉ ሀሳቦችን ወደ እናንተ አደርሳለሁ ማለት ነው። ስለዚህ በሁለት የተከፈለ ነው። የመጀመሪያው እንደ አጠቃላይ ያሉ challenge ኦችን ወይም ችግሮችን ዘረዝርና በቀጣይ ደግሞ እነዚህን challenge ኦችን በምን አይነት መልኩ fight ልናደርጋቸው፣ በምን አይነት መልኩ አሸንፈን ወደፊት ልንሄድ እንችላለን የሚሉትን ነጥቦች ወደ እናንተ አደርሳለሁ ማለት ነው። እሺ፣ በመጀመሪያው ክፍል ወጣቶችን ወደፊት ወደ ስኬታቸው እንዳይሄዱ ምክንያት ናቸው ብዬ ያሰብኳቸውን በመዘርዘር እጀምራለሁ። በአንደኝነት እዚህ ጋር ያስቀመጥኩት ምንድን ነው? የተለያዩ ሱሶች ውስጥ መዘፈቅ ነው። እንግዲህ ሱስ ሲባል ያው ሰፋ ያለ ነገር ነው። የሚጠቅመን ነገር ሱስ ከሆነ እሱ ጥሩ ነው። ግን በዋናነት ምንድን ነው፣ በጣም ብዙ የሆኑ ጎጂ ሱሶች አሉ። በተለይም ደግሞ በዚህ በአደንዛዥ እጽ፣ በመጠጥ ሱስ፣ በሲጃራ ሱስ ወዘተረፈ በጊዜ ሂደት በአይምሮ እንደዚሁም በአካል normal physically ም ብዙ ጉዳት ሊያደርሱ የሚችሉ ነገሮች ላይ ወጣቱ በከፍተኛ ሁኔታ በብዛት ሱስ ውስጥ እየገባበት ያለበት ሁኔታ ነው ያለው። ማለት በተለይ ደግሞ ወጣቶች ከቤተሰብ ተነጥለው ወደ ዩኒቨርሲቲ በሚሄዱበት ጊዜ በተለያዩ peer pressure፣ ጓደኞቻቸው ባቻ ግፊት ማለት ነው የተነሳ ብዙዎች እንደዚህ ያልባሌ ሱሶች ውስጥ የሚገቡበት ሁኔታ አለ። እሱም ብቻም ሳይሆን ለነዚህ ለሱስ ተጋላጭ እንዲሆኑ የሚያደርጓቸው ዘመን ማለት ቴክኖሎጂ ማድረጉ፣ የተለያዩ ዓለም ላይ እንደ ስልጣኔ አይተው ሊሆን ይችላል። ስልጣኔ መስሏቸው ሊሆን ይችላል። ለምሳሌ ሲጃራ ማጨስን እንደ ስልጣኔ ተመልክተው የተለያዩ movie ዎች ላይ በማየት ወዘተረፈ ብቻ በተለያዩ በብዙ ብዙ ምክንያቶች ወደዚህ አላስፈላጊ ሱስ ውስጥ የመዘፈቅ ሁኔታ አለና ይሄ በከፍተኛ ሁኔታ ትውልዱን አጥምዶ የያዘ ወጥመድ ነው ብዬ አስባለሁ። እና ይሄንን እንግዲህ አንደኛ ከምንም በላይ ሱስ፣ ስለ ሱስ ሲነሳ የመጀመሪያው መፍትሄ አለመግባት ነው። በፍጹም በፍጹም እንደዚህ ሱስ ውስጥ ከተገባ ለመውጣት በጣም ከባድ ነገር ነውና በተቻለ መጠን ወጣቱ ከዚህ መጠንቀቅ አለበት። የመጀመሪያው ከምንም በላይ የሱስ ነክ ነገሮችን የመጀመሪያው ትልቁ መፍትሄ መጀመሪያውኑ አለመግባት ነው። ከተገባ ምክንያቱም ከባድ ስለሆነ ማለት ነው። የገቡበት ወጣቶችም ካላችሁ የምትችሉትን ሁሉ አድርጋችሁ ከዛ ሱስ መውጣት ያስፈልጋል። ምክንያቱም በሱስ ውስጥ የሆነ ሰው ብዙ ብዙ የ mental እንደዚሁም ደግሞ የ physical በአጠቃላይ ህይወት ከባድ ነው የሚሆነው እና ለራስም ለቤተሰብም ለሀገርም ብዙ ኃላፊነት እንደተሸከመ ትውልድ የግድ እንደዚህ አይነት ነገሮች ውስጥ ከተገባ መውጣት ያስፈልጋል እና ይህንን የመጀመሪያው ትልቁ ወጣቱ ሊያስብበትና avoid ሊያደርገው የሚገባ ጉዳይ ነው። ሁለተኛ ማንነትን መተው ወይንም ደግሞ ማንነትን መዘንጋት መርሳት ማለት ነው። ይሄ ማለት ምን ማለት ነው? በተለይ እኛ ኢትዮጵያውያን የሚያኮራ ማንነት አለን። የሚያኮራ ባህል፣ የሚያኮራ ታሪክ ባለቤቶች ነን። የኋላው ከሌለ የለም የፊቱ እንደሚባለው ማንነቱን የረሳ ትውልድ ወደፊት ተራምዶ ሀገሩንም ቤተሰቡንም ራሱንም ይጠቅማል ብሎ ማሰብ ከባድ ነው። ስለዚህ ከምንም በላይ ሰው ማንነቱን መያዝ ማጥበቅ አለበት። ስለዚህ ይህንን ቪዲዮ እየተመለከታችሁ ያላችሁ ወጣቶች ይህንን በትልቁ አስምራችሁበት ራሳችሁን መፈተሽ አለባችሁ ማለት ነው። ምክንያቱም በተለይ ይሄ ሳይንስና ቴክኖሎጂው የ globalization ኑ ሲመጣ ዓለም ወደ አንድ የሚመጣበት ሁኔታ አለ እና በዚህን ጊዜ በስልካችን በተለያዩ በኢንተርኔት ላይ የምናያቸው ነገሮች affect እያደረጉን ማለት ጥሩ ነገር ሳይንስ፣ ቴክኖሎጂ ለሀገር ለራስ የሚጠቅም ነገር መውሰድ ጥሩ ነው። ግን ባህል፣ ሃይማኖትን፣ ማንነትን ግን keep አድርጎ መያዝ እጅግ በጣም አስፈላጊ ነገር ነው። እንደው በዚህ ለምሳሌ ባህላቸውን culture ኣቸውን ጠብቀው በመያዝ በጣም የሚታወቁ ማህበረሰቦች የ Indian people ናቸው። የ Indian ሰዎች እንግዲህ እንደምታውቁት በተለያየ ሀገር ቢሄዱ እንኳን ሴቶቹ ራሳቸው ያላቸውን አብዛኞቹ የሀገራቸውን traditional ልብስ ለብሰው ነው የሚሄዱት እና አንዳንድ ጊዜ ሞኝነት የሚመስል ነገር አለ። ግን ይሄ በፍጹም አይደለም። በደንብ deep ገብተን ከመረመርነው ይሄ ራስን ማጣት የሚያስከትለው ችግር ዘርፈ ብዙ ነው እና እንግዲህ ከምንም በላይ ትኩረት አድርጋችሁ በተለይ ኢትዮጵያውያን ቅድም እንዳልኩት የሚያኮራ ማንነት ስላለን ያንን keep ማድረግ አለብን። ለምሳሌ የኢትዮጵያ ማንነት ምንድን ነው ቢባል ለምሳሌ ይሄ አልገዛም፣ ለምሳሌ ባርነትን እምቢ የማለት የኢትዮጵያን ባህላችን ነው፣ በቃ መገለጫችን ነው። ይሄ ነገር ለዘመን እስከ ዓለም ፍጻሜ አብሮ መቀጠል ያለበት ጉዳይ ነው። ኢትዮጵያን ማለት የሰውን የማይነካ የራሱን ደግሞ የማያስነካ ማለት ነው። ዛሬ ግን ያንን dignity ማለት ያንን አሰቤታ ከትውልዱ የወጣ አይነት ሁኔታ ስላለም እንግዲህ በብዙ ነገሮች ላይ ያለው ነገሮች እንደምትመለከቱት ነው። ስለዚህ ራስን መሆን ማንነትን መያዝ በምንም ልንደራደርበት ልትደራደሩበት የማይገባ ጉዳይ ነው ማለት ፈልጋለሁ። ሶስተኛ ዋዛ ፈዛዛ ማብዛት። አንድ ጊዜ በተለያዩ ማህበራዊ ሚዲያዎች ላይ ስመለከት ትውልዱ የሚከተላቸው ትውልዱ የሚያያቸው platform ኦችን ስመለከት ማለትም ምንም እንኳን በተለይ ኢትዮጵያውያን በዚህ ዘመን ከምንም በላይ መጠንከር፣ ከምንም በላይ serious የሆኑ ጉዳዮች ላይ ማተኮር ያለብን ቢሆንም እንዳለብን ችግር ማለት ነው። አብዛኛው ግን ዋዛ ፈዛዛና ቀልድ ጨዋታ ላይ ትኩረት ያደረገ አይነት ነው ያለው ነገር ማለት ነው። እንደዛ ስል ሰው አይዝናና፣ ሰው አይጫወት ማለቴ ሳይሆን ሁሉም በልኩ ሲሆን መልካም ነው። እንደዚሁም ደግሞ ዘመኑ ከጣለብን ኃላፊነት እንዳጠቃላይ ካሉት ሲቹዌሽኖች አንጻር ስንመለከት ያንን ያክል በአሉባልታ ባልባሌ ነገሮች ላይ ልናሳልፍ የሚገባን ትውልድ ነን ብዬ አላስብም። በመሆኑም በተቻለን መጠን ከእንደዚህ አይነት ከአሉባልታ፣ ከእንደዚህ አይነት ከማይጠቅመን የተለያዩ ዋዛ ፈዛዛ ጉዳዮች በመራቅ ይልቁንም በሚጠቅሙንና ራሳችንን ሊጠቅሙን በሚችሉ ጉዳዮች ላይ ጊዜያችንን ብናቃጥል የተሻለ ይሆናል ብዬ አምናለሁ። አራተኛ፣ በዚህ ዘመን ወጣቱ ላይ ብዙ የማላየው ነገር ምንድን ነው? ችግሮችን የመጋፈጥ አቅም የማነስ ጉዳይ አያለሁ። ያ ማለት ሁሉም ወጣት ማለት አይደለም፣ ሁሉንም ሰው ማለት አይደለም። ግን አብዛኞቻችን ችግሮችን ተጋፍጠን አሸንፈን ወደፊት ከመምጣት ይልቅ ምርጫችን የሚሆነው ችግሮችን ለመሸወድ፣ ችግሮችን ተደብቆ ለማሳለፍ አይነት ሁኔታዎችን አያለሁ። አለባብሰው ቢያርሱ ለአረም ይመለሱ እንዲል ያገሬ ሰው፣ ችግሮችን ተጋፍጦ ድል ነስቶ አሸንፎ ማለፍ ነው እንጂ ለመሸወድ ብንሞክር ዞሮ ዞሮ ተመልሶ የሚመጣበት ሁኔታው probability ው ከፍ ያለ ነው የሚሆነው። ስለዚህ አይነት ችግር ሲኖር ችግር ካለ መፍትሄ አለ እንደሚባለው የሚያስፈልገውን ነገር ሁሉ አድርጎ ተጋፍጦ ችግርን አሸንፎ ከፍ ብሎ የሚታይ ትውልድ መፈጠር አለበት እና ወጣቱ የዚህን አይነት ባህል ማሳደግ ያስፈልጋል። ምንም አይነት ችግር ቢመጣ መፍትሄ ይኖረዋልና ያሉብንን ችግሮች ለመሸወድ ከምንሞክር ተጋፍጠን አሸንፈን በጥበብ ማለፍ ያስፈልጋል። አምስተኛ፣ ጊዜን አልባሌ ቦታዎች ላይ ማሳለፍ፣ ጊዜን ያላግባብ ማጥፋት። በተለይ በተለይ የዚህ የሳይንስና ቴክኖሎጂውን ማደግ ተከትሎ የመጡ የሳይንስና ቴክኖሎጂ ውጤቶች ለምሳሌ ስማርትፎን የመሳሰሉት ነገሮች የወጣቱን ጊዜ በከፍተኛ ሁኔታ እየበሉ ይገኛል። ምክንያቱም በተለይ በተለይ እንደው በአሁን ሰዓት ህፃናቶችን ጨምሮ ማለት ነው፣ ወላጆች ልጆቻቸው እንዳይረብሿቸው እንኳን የሚያደርጉት ምንድነው? ስልክ ነው የሚሰጧቸው። እና ይሄ ማለት ይሄ ስልክ አዋቂዎችን፣ ወጣቶችን፣ ህፃናትን ጨምሮ በከፍተኛ ሁኔታ ጊዜን የሚወስድ የሚበላ ነገር ነው። በአግባቡ መጠቀም አንድ ነገር ነው። መረጃዎችን ማግኘት፣ እውቀቶችን ከነዛ መሰብሰብ አስፈላጊ ነገር ሆኖ ነገር ግን ሳይታወቀን አላስፈላጊ የሆነ ብዙ ጊዜያችንን በዛ ላይ የምናቃጥል ከሆነ ጥያቄ ምልክት ነው ማለት ነው። ጊዜ ከወርቅ በላይ ነው እንደሚባለው በጣም ወሳኝ ነገር ስለሆነ ጊዜያችንን ወጣቱ በተለይ በእንደዚህ አይነት ነገሮች ላይ፣ ሌሎችም ብቻ የማይጠቅሙን ነገሮች ላይ ጊዜያችንን የምናቃጥል ከሆነ የወደፊት ህይወታችንን ጥያቄ ምልክት ውስጥ የሚከት ነገር ነው የሚሆነው። ምክንያቱም ወደድንም ጠላንም ዛሬ ላይ የምናደርገው ነገር ነው ነገ ላይ ተጠራቅሞ የሚጠብቀን ማለት ነው። ስለዚህ ጊዜያችንን በአግባቡ በመጠቀም productive ሰዎች፣ productive ወጣቶች መሆን ያስፈልገናል። ስለዚህ አንድ ወደ አይምሯችሁ ማምጣት ያለባችሁ ትልቁ ነገር ምንድን ነው? ጊዜን በምን መልኩ እያሳለፍኩ ነው? ጊዜን በአግባቡ እየተጠቀምኩበት ነው ወይ የሚለውን ደጋግሞ ማሰብ እጅግ በጣም አስፈላጊ ነገር ነው ማለት ነው። ስድስተኛ፣ ለፍቶ ጥሮ ግሮ በረጅሙ የሚመጣ ውጤትን ከመምረጥ ይልቅ ትኩረታችንን በአጭሩ ለመበልጸግ የሚያስችሉ ነገሮች ላይ ብቻ ትኩረት ማድረግ። እንደ አጠቃላይ ሲታይ በአቋራጭ የመጣ በአቋራጭ ይጠፋል እንደሚባለው እንዳይሆን በተቻለ መጠን ሰርተን ጥረን ግረን ለማግኘት መሞከሩ የተሻለ ነገር ነው። ነገራችን ላይ ይሄ በአቋራጭ የመበልጸግ አባዜ እንደ ማህበረሰብ፣ እንደ ሀገር የሚያመጣው ቀውስ ከፍተኛ ነው። ለምሳሌ በሀገራችን ላይ ትልቁ ችግር የሚባለው የ corruption ወይም የሙስና case ነው እና ይሄ ነገር የሚመጣው በዋነኛነት ከዚህ concept የተነሳ ነው። ምክንያቱም ለምሳሌ አንድ ሰው ጓደኛው በአጭር ጊዜ ውስጥ ተለውጦ የሆነ ባለመኪና፣ ባለ ህንፃ ባለቤት ሆኖ ሲያየው፣ ለምሳሌ እንደዛ የሆነው እንግዲህ አብዛኛውን በአጭር ጊዜ የመጣ ከሆነ ነገሩ የመጣው በ corruption ወይም በሙስና ነው የሚሆነው እና እኔስ ለምን እንደዛ አልሆንም በሚልና በአጠቃላይ እንደዚህ አይነት እሳቤ ውስጥ በመግባት ማለት ከዛው ካሳደገው ከወገኑ አስጨንቆ አጭበርብሮ፣ እንግዲህ ሙስና ተብሎ እንደው ስሙ ይጠራ እንጂ ሌብነት ማለት ይቻላል። በዛ ውስጥ ሄዶ እንግዲህ ማለት ሕሊናን ረስቶ ሀገርን የሚጎዳ፣ አጠቃላይ ትውልድን የሚጎዳ ነገር ላይ መሳተፍ ነው እና ባጭሩ ትዕግስት ካለ፣ ከተጣረ፣ ከተለፋ የማይደረስበት ነገር የለም። እና ነገሮች በእርግጥ ይገባኛል አስቸጋሪ ሁኔታዎች ቢሆኑም በአጠቃላይ የላብ ውጤት ሲሆን ፈጣሪም እግዚአብሔርም ስለሚባርክልን በአጭሩ ለመበልጸግ ከምንሞክር በሁሉም ነገር ጥረን የላባችንን ውጤት፣ የላባችንን ገንዘብ መጠቀም ይኖርብናል የሚል እምነት አለኝ። እጅግ አስፈላጊም ነገር ነው። ሰባተኛ፣ በልምዣት ዓለም ውስጥ መስመጥ። የልምዣት ምን ማለት እንደሆነ የማታውቁ ካላችሁ ምን ማለት ነው? ቀቢጸ ተስፋ ማለት ነው። ያ ማለት የሆነ በቃ ላም አለኝ በሰማይ ወተቷን ማላይ እንደሚባለው ነገር ማለት ነው። Over የሆነ መሬት ያልያዘ ምኞት ማለት ነው። በትልቁ መመኘት መልካም ነገር ነው። ነገር ግን ምንም መሰረት በሌለው ነገር ላይና scientific ም ያልሆነ ነገሮችን ማሰብ በኋላ high expectation ለነገሮች ይኖረንና የዛች ሩቧንም ስናጣ በኋላ አይምሯችንም ወደ መጥፎ ነገር የሚሄድ፣ give up የማድረግ፣ በቃ ድንገት የሆነ የማይሆን ውዥንብር ውስጥ የምንገባበት ሁኔታ ሊፈጠር ይችላል እና እያልኩት ያለሁት የገባችሁ ከሆነ አላውቅም። በጣም በጣም ትልቅ ነገርና ትኩረት ማድረግ ያለብን ነገር ነው። ነገሩን የተወሰነ ትንሽ ግልጽ ለማድረግ በተለይ በዚህ ዘመን ማለት በርካታ አነቃቂ ንግግር የሚያደርጉ ሰዎች አሉና በቃ አንድ ሰው ድንገት ተነስቶ የሆነ ወይም በጣም ቢሊዮኔር እንደሚሆን፣ በቃ የሆነ ጨረቃ ላይ ሁሉ ቤት ለመስራት ማለት it's possible፣ ይቻላል፣ ግን reality ው ያለበት ነገር ምን ላይ ነው የሚለውን ማሰብ ያስፈልጋል። ለምሳሌ እኛ ኢትዮጵያውያንን ለምሳሌ እንደ ሀገር ብንመለከት ብዙ ማለት በግብርና የሚተዳደሩ ሰዎች፣ በበሬ የምናርስ ሰዎች አለን። ብዙ ኢትዮጵያውያኖች በብዙ ነገር ገና የምግብ ጥያቄ ያልተፈታበት ሁኔታ ያለበት ነገር አለ። ብዙ ብዙ ነገሮች ያንን ሀቅ reality መጋፈጥ ያስፈልጋል። ያ በሆነበት ሰዓት ለምሳሌ አንድ እንዳልኩት ነው፣ ማለት በበሬ የሚያርስ ሰው መጀመሪያ technically ማሰብ ያለበት ስለ grader ነው እንጂ በጣም high level የሆነ ቴክኖሎጂ አምጥቼ ዝናብ አዘንባለው ወዘተ የሚል ነገር ማለት ቅዠት ሰውን እንደ ወደ እብደት ይመራ እንደሆነ እንጂ ማለት ጥሩ ነው ብዬ አላስብም። ስለዚህ ወጣቶች ስታልሙ ስታቅዱ reality በሆነ ነገር ላይ ቢሆን ጥሩ ነው ብዬ አስባለሁ። ነገር ግን ሰው ከፈጣሪው ጋር ምንም ነገር ቢሆን achieve ማድረግ ማሳካት ይችላል። ዋናው ነገር ግን ቅደም ተከተሉን መጠበቅ አለበት። እንደዚሁም ደግሞ ነገሮች በ reality ላይ መሰረት ያደረጉ መሆን አለባቸው። ስምንተኛ፣ አርአያ የምናደርጋቸውን ሰዎች መለየት አለመቻል። እስኪ ዛሬ ላይ አብዛኞቹ ወጣቶች አርአያዎቻቸው እነማን ናቸው? ሴቶች፣ ወንዶች እነማንን ነው የሚከተሉት የሚለውን ስንመለከት research ቢሰራ የሚታወቅ ነገር ነው። አለባበሳቸውን፣ አረማመዳቸውን፣ አስተሳሰባቸውን፣ አነጋገራቸውን አይቶ እነማን እንደሚከተል፣ እነማን አርአያ እያደረገ እንደሆነ ለመገመት የሚከብድ ነገር አይደለም። ምንም እንኳን አንድ ሰው በመሰረታዊነት ራሱን ሆኖ ራስን በመሆን ህይወቱን ወደፊት መምራት እንዳለበት የታወቀ ነገር ቢሆንም፣ ነገር ግን ሰው ከሰው ይማራል እንደሚባለው አንዳንድ ሰዎችን ማለት ከዚህ በፊት ከነበሩ በአሁኑ ሰዓት ከሚኖሩ ሰዎች አርአያ ልናደርጋቸው የምንችላቸው ሰዎች አሉ። ከነሱ ብዙ ልንማርባቸው የምንችላቸው አይነት ሰዎች አሉ። ነገር ግን አብዛኞቻችን ቅድም እንዳልኩት ትክክለኛ ሰዎችን ነው ወይ አርአያ እያደረግን ያለነው የሚለው ግን ጥያቄ ምልክት ውስጥ ነው። ስለዚህ አርአያ የሚሆኑን ሰዎችን በምንመርጥበት ጊዜ መለኪያችን መሆን ያለበት ያላቸው የገንዘብ መጠን፣ በአሁን ሰዓት ያላቸው የእውቅና ደረጃ ሳይሆን የሰሩት ስራ ምንድን ነው? ችግር ሲገጥማቸው ያለፉበት መንገድ ምንድን ነው? ጽናትን ያስተምሩናል ወይ? ጥበብን ያስተምሩናል ወይ? ችግርን በጥበብ መሻገርን ያስተምሩናል ወይ? የሚሉትን እና መሰል critical የሆኑ ነገሮችን መሰረት አድርገን አርአያ ልናደርግ ይገባል ማለት ነው። ዘጠነኛ፣ እንደ ሀገር የብሔራዊ ስሜቱ ያነሰ ትውልድ መሆን። ይህንን በቀላሉ ለመረዳት ለምሳሌ አሁን በዚህ እንደ ነጥብ ሳነሳው ስለ ሀገር ሳወራ ብዙ ሰው ወደ አይምሮ ፖለቲካ አይነት ስሜት ነው ወደ አይምሮ የሚመጣው። ሀገር ሲባል ፖለቲካ፣ አንድነት ሲባል ፖለቲካ፣ ሁሉም ነገር ስለ ሀገር ሲባል ወደኋላ የሚል ትውልድ የተፈጠረበትና በጣም አስፈሪ የሆነ ደረጃ ላይ ያለንበት ሁኔታ ላይ ነው ያለነው። ስለዚህ የአንድነት ስሜት፣ ሀገሬ የማለት ስሜት፣ የሀገርን ጥቅም የማስከበር ስሜት፣ በሀገር ያለመደራደር ስሜት ምንም ከፖለቲካ ጋር የሚያገናኘው ነገር አይደለም። ስለዚህ ወጣቱ አንዱ ትልቁ ያጣው ነገር ይህንን ብሔራዊ ስሜት፣ ሀገራዊ ስሜት ነው። ይገባኛል፣ ሀገራዊ ስሜታችን ሊወርድ የቻለበት ብዙ ብዙ ስሜት የሚጎዱ ነገሮች አልፈናል። ነገር ግን ወደድንም ጠላንም በዚህ ዓለም ላይ እስከኖርን ድረስ ሰላሟ የተጠበቀ፣ ዳር ድንበሯ የተከበረ የበለጸገች ሀገር ታስፈልገናለች። እንዳልኩት ነው፣ በዚህ ቻናል ላይ ምንም አይነት የፖለቲካ ነገሮች ሊራመዱ አይችሉም። ነገር ግን ይህንን ነገር አስረግጬ እነግርሃለሁ። ተገንጥዬ ለብቻዬ ነፃነቴን አክብሬ እኖራለሁ የሚል ዓለማችን ላይ ከብዙ ሀገሮች ያልተማረን አስተሳሰብ ያለን ወንድም እህት ካለህ በደንብ ራስን ፈትሽ፣ መርምር። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ላይ፣ ወደ ታች ብትሄድ አንድነት እና አንድነት ብቻ መፍትሄ ነው። ቅድም ያልኩትን እደግመዋለሁ። ተገንጥዬ ለብቻዬ ሆኜ ነፃነቴን አክብሬ እኖራለሁ ብለህ የምታስብ ወንድሜ፣ የምታስቢ እህቴ ካለሽ በጣም አዝናለሁ። እንደዛ ብሎ እየመከረ ያለው አካል አንድ ቀን ለብቻ ከገነጠለ በኋላ ቀቅሎ ይበላሃል። ለብቻሽ ከገነጠለሽ በኋላ ቀቅሎ ይበላሻል። ለዚህ መፍትሄው አንድና አንድ ነው፣ አንድ መሆን። 10ኛ፣ አላስፈላጊ ጭንቀትን ማስወገድ። ለየትኛው ዕድሜ ትጨነቃለህ? ለየትኛው ዕድሜሽ ትጨነቂያለሽ? ህይወት በጣም አጭር ናት። በሰማይ ላይ ብንበር፣ ወደ ላይ ብንወጣ፣ ወደ ታች ብንወርድ፣ ቢደላን ቢከፋን፣ አንድ ቀን ግን መሬት የቆምንባት ማለት ነው ጣራችን ትሆናለች፣ እናያታለን ማለት ነው። ስለዚህ ለዚህ እንደ ጤዛ ታይቶ ድንገት ለሚጠፋ ዓለም ምንም የሚያስጨንቅ ነገር የለም። ነገር ግን ያለችውን አጭር ህይወትን ብትሆን ግን ማድረግ ያለብንን አድርገን ትክክለኛ መንገድ ላይ ሄደን ማለፍ አለብን በሚለው ነው እስካሁንም የተነጋገርንበትን የተነጋገርነው ማለት ነው። አስፈላጊውም ነገር እሱ ነው እንጂ ዘላለም እንደምንኖርበት በቃ የተለየ ነገር አድርገን በጣም የምንጨናነቅ አለን። ወጣቱ በዚህ ነው እያለ ያለው። በጣም በ depression ውስጥ እንገባለን፣ ፍራቻ ይኖረናል ውስጣችን በቃ በብዙ ነገር ማለት ነው። ይሄ አንደኛ ማለት በሃይማኖታዊም ካየነው ማለት እርኩስ መንፈስ እንደዛ አይነት ነገር በደንብ ይገፋፋል። ግን እንደ አጠቃላይ ግን በቃ ምንም የተለየ ነገር የለም። ዓለም ላይ ምንም ምንም ነገር የተለየ ነገር የለም ማለት so you don't have to be stress yourself, just be happy። ባለው ነገር ደስተኛ መሆን፣ ማድረግ ያለባችሁን ነገር ማድረግ፣ ራስን ለመለወጥ መጣር፣ Challenge ኦች ሲመጡ መጋፈጥ፣ ማለፍ፣ ምንም ነገር በተለይ እኛ ጠንካራ መሆን አለብን። በተለይ ወጣቱ ጠንካራ መሆን አለበት። የሆነች ትንሽ ነገር ስናይ ተደስተን በቃ የሆነ ነገር ደግሞ ትንሽ challenge ስንመጣ አንገታችንን የምንደፋ አይነት መሆን የለብን። በትንሽ ነገርም የሚያስደስተውም ነገር በልኩ ነው የምንደሰተው። ምንም አይነት challenge ቢመጣም አንገታችንን ቀና አድርገን የምንሄድ ሙሉ ኩሩና ጠንካራ ወጣቶች መሆን ያለብን፣ ሰዎች መሆን ያለብን። ስለዚህ ይህንን ሁልጊዜ አይምሯችሁ ውስጥ ማድረግ አለባችሁ። ለዚህ ደግሞ ከምንም በላይ የሚረዳን ፈጣሪ ነውና ፈጣሪን መያዝ አለብን ማለት ነው። እስኪ አሁን ደግሞ እንዳጠቃላይ ማለት መንገዳችንን የሚያቀኑልን ይጠቅሙናል ብዬ የማስባቸውን ሀሳቦች ብቻ ልንገራችሁ። አንደኛ በተቻለ መጠን informative መሆን አለብን። መረጃ ሊኖረን ይገባል። What's going on around us፣ በዙሪያችን ምን እየሆነ ነው ያለው? በአካባቢያችን ምን እየሆነ ነው ያለው? በሀገራችን ምን እየሆነ ነው ያለው? በዓለማችን ላይ ምን እየተካሄደ ነው ያለው የሚለው ማወቅ አለብን። አይደለም በአሁን ሰዓት ያለውንና ያለፈውን፣ ምክንያቱም ከባለፈው እንማራለን፣ ከታሪክ እንማራለን። ስለዚህ ታሪክን ማገላበጥ ያስፈልጋል። ምክንያቱም የመጣንበትን ካላወቅን የምንሄድበትን አናውቅም። ስለዚህ ያንን ማወቅ አለብን። ዛሬ ላይ የሆነ ያለውን current situation, what's going on እንዴ መረጃ ማወቅ አለብን እኮ። ዜና ካልሰማን፣ ለምሳሌ የምትኖሩበት አካባቢ ውሃ ተመርዟል ቢባል እንኳን መረጃ ካልሰማችሁ you can guess what gonna happen። በጣም smart ከሆንን ደግሞ ለወደፊትስ በአሁን ሰዓት ባለው predict መሰረት አድርገን ለወደፊትስ ምን happen ሊያደርግ ይችላል፣ ለዛ happen ለሚያደርገው ነገር ራሳችንን በምን አይነት መልኩ እያዘጋጀን ነው የሚለውን በደንብ ማሰብ አለብን። ስለዚህ informative መሆን አለብን። አይምሯችንን smart መሆን፣ sharp መሆን መቻል አለብን። እንደ ሰው አይምሮ አለን፣ ከእንስሳ የምንበልጠው በዛ ነው። ስለዚህ ያንን ነገር ደግሞ በደንብ ዘመኑ በሚመጥን ያክል አይምሯችንን በዛን ያክል informative አድርገን ነገሮች happen ከማድረጋቸው፣ ችግሮች ቢመጡ እንኳን ለነዛ መፍትሄ ቀድሞ በማበጀት ችግርን የሚሻገር ትውልድ መሆን አለብን። So that is the first thing፣ የመጀመሪያው በጣም ጠቃሚ ነገር ነው ማለት ነው። ሌላው በጣም smart እና ጠቃሚ ነገር ብዬ የማስበው ምንድን ነው? በህይወታችን የሚገጥሙንን ችግሮች እንደ advantage ማየት፣ ወደ መፍትሄ መቀየር፣ ችግሮችን ወደ መፍትሄ የመቀየር ጥበብ። ችግሮችን ወደ መፍትሄ የምንቀይር አይነት ሰዎች ከሆንን እነዛ ችግር የሚያመጡብን አካላቶች ችግር ወደ እናንተ ከማምጣት ይቆጠባሉ። ምክንያቱም ችግራችሁን ወደ advantage እየቀየራችሁ የምትለወጡ አይነት ሰዎች ከሆናችሁ ማለት ነው። ይህንን ግልጽ ለማድረግ አንድ ቀላል ሃይማኖታዊ ምሳሌ ልስጣችሁ። ለምሳሌ አንድ እርኩስ መንፈስ የሆነን ሰው ደጋግሞ ኃጢአት እያሰራው ከሆነ ያ ሰው የሆነ ኃጢአት ሲሰራ immediately ምን ያደርጋል? ከወትሮ የተለየ ብዙ የጽድቅ ስራዎችን መስራት። ለምሳሌ አንድ የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ ግለሰብ ቢኖርና ይህ አይነት ችግር ቢገጥመው ልክ ኃጢአት እንደሰራ በማግስቱ ሄዶ ለድሆች መመጽወት፣ መስገድ፣ መጾም፣ መጸለይ፣ ሁልጊዜም ኃጢአት በሰራ ቁጥር ብዙ የጽድቅ ስራዎችን immediately እንደ action and reaction አድርገው የሚመልስ ከሆነ እንዴ እርኩስ መንፈስ ምን ይላል? እንዴ እንደዚህ ሳደርገውማ እኮ በእጥፍ እንደዚህ አይነት ነገር ያመጣብኛል፣ ጭራሽ ለማሳሳት ብዬ ትርፋማ ላረገው ነው ብሎ መጨረሻ ላይ ተስፋ ቆርጦ የሚሄድበት ሁኔታ ነው ያለው። ይህንን እንደ ምሳሌ ያነሳው እንጂ በተለያዩ በዓለም ላይ ስንኖር የሚገጥሙ ነገሮችን ወደ advantage መቀየር፣ በዛ መልኩ በተለይም በዚህ ዘመን የሚገጥሙንን ልዩ ልዩ ፈተናዎች ልናልፋቸውና በድልም ልናሸንፋቸው እንችላለን ማለት ነው። Flexible መሆን መቻል አለብን። ለነገሮች ክችች ወይም ደግሞ ድርቅ ያልን ሰዎች ከምንሆን flex ሆነን ማሳለፍ፣ ማለትም አንዳንድ ጊዜ ግትርነት ጥሩ አይደለም። ብዙ ነገሮች በህይወታችን ይገጥሙናል እና እነዚህ አይነት ነገሮችን technically flex ሆነን እንደ ፕላስቲክ ልበላችሁ ሆነን ማለፍ መቻል አለብን። ጎማ ያን ሁሉ ክብደት ተሸክሞ በስንት ጭንጫ፣ በስንት የሚሞቅ ነገር ላይ፣ በብዙ ነገሮች አልፎ የሚሄድበት አንዱ ባህሪው elasticity ባህሪ ስላለው ነው። በቃ በዛ መልኩ እኛም በህይወታችን የሚገጥሙን ነገሮች ሁሉንም በቦታው፣ ለሁሉም ጊዜ ያለው እንደሚባለው፣ መሆን ባለበት ቦታ ላይ እንደሚሆን ሆነን በጥበብ ማለፍ ያስፈልገናል። ሌላው ነጥብ ፍራቻን ማስወገድ ነው። በሚገርማችሁ ሁኔታ አንዱ እንደ challenge የሚሆነው ምንድን ነው? ወይም ደግሞ እናንተን down ለማድረግ፣ እናንተን ከመንገዳችሁ ለማሰናከል ማለት የሚጠቀሙት መንገድ ማለት ነው። እነዛ እናንተን ወደ ማድረግ የሚፈልጉ አካላቶች ማንም ይሁን ማን ማስፈራራት ነው። Mentality፣ ጨዋታው የ mentality ነው። በመጀመሪያ በአስተሳሰብ፣ በ mentality እንድትፈሩ ነገሮችን ካደረጓችሁ መንቀሳቀስ ነው የማትችሉት። በቃ የውሳኔ ሰው መሆን አትችሉም። የሆነ ነገር ለማድረግ በቃ አይ እንደዚህ ይሆናል፣ በቃ በሌለ ነገር ላይ ራሱ ማለት ነው። ማለት አላስፈላጊ በሆነ መልኩ ማለት አይደለም። ማለት reasonable የሆነ ፍራቻ አለ። በ evidence ለምሳሌ አንድ ሰው እባብ ቢፈራ መርዝ ስላለው ነው፣ that's fine። ግን አንዳንድ ጊዜ የሌለን ነገር ራሱ ማለት እንዳለ አስመስሎ የማስፈራራት ሁኔታ ሊኖር ይችላል። I don't know፣ ይህንን የሆነ ሰዓት ላይ በህይወታችሁ ሲያጋጥማችሁ understand ልታደርጉ ትችላላችሁ። ነገር ግን በምንም በምንም ማንንም ምንም ነገር መፍራት የሚባል ነገር አስፈላጊ አይደለም። ምክንያቱም ቅድም እንዳልኳችሁ ነው፣ life is nothing፣ ምንም የሚመጣ ነገር የለም። ስለዚህ እኔ ለምሳሌ ይህን ትልቁ እንደ ምሳሌ የምወስደውን በሃይማኖቴ ነው። በሃይማኖቴ እኔ እንግዲህ በክርስትና እምነት በመጽሐፍ ቅዱስ ሁልጊዜ ምለዋለ ምንድነው? ስጋችሁን የሚያሰቃያችሁን አትፍሩ፣ ነፍሳችሁን አያገኟትምና ይላል። በቃ that's enough። እናንተ ዋናው ነገር አንድ ሰው ክፉ አይስራ፣ ሰውን አይጉዳ እንጂ ምንም ነገር በህይወት ለሚመጣ ነገር ፍራቻ የሚባል ነገር አላስፈላጊ ነገር ነው። ምክንያቱም ከፈራችሁ ብዙ ነገር loss ስለምታደርጉ ማለት ነው። ስለዚህ ፍራቻን ማስወገድ በጣም በጣም አስፈላጊ ነገር ነው ማለት ነው። አምስተኛ፣ በተቻለ መጠን ጥገኛ አለመሆን። ጥገኛ የምንሆነው አንዳንድ ጊዜ ሁኔታዎች አስገድደውን፣ ሳናስበው ገብተንበት፣ በብዙ ነገሮች ብቻ እርግጠኛ መሆን አለብን። አንድ ወፍ ዛፍ ላይ ቁጭ የምትለው በ confidence ሁለት ክንፎቿን ተማምና ነው። አንድ ዛፍ ቆራጭ መጥቶ ዛፉን ቢቆርጠው እሷ ተነስታ በራ ትሄዳለች። እኛም ፈጣሪን በዋናነት መያዝ አለብን፣ እግዚአብሔር መያዝ አለብን። ቀጥሎ ግን የሆነ ነገር በራሳችን ሁልጊዜ የሆነ ነገር መያዝ አለብን። ራሳችን የምንተማመንበት ነገር በተቻለ መጠን መያዝ አለብን። የሆነ ነገር ላይ ተደግፈን ከሆነ ግን ያ ነገር ሲሄድ የምንወድቅበት፣ የምንንኮታኮትበት ሁኔታ እንዳይፈጠር ምንም ቢሆን ሁልጊዜ በራሳችን ከፈጣሪ ቀጥሎ፣ አንደኛ እንዳልኳችሁ ፈጣሪ ነው። ከዛ ቀጥሎ ግን በራሳችን መቆም መቻል አለብን። ምንም ነገር ላይ ጥገኛ መሆን በጣም መጥፎ ነገር ነው። በብዙ በአስተሳሰብ፣ በገንዘብ ብቻ አይደለም፣ በብዙ ነገሮች ብቻ የሆነ ነገር ላይ depend አለመሆን በጣም በጣም important ነገር ነው እና ጊዜያችንን በአግባቡ በመጠቀም፣ በምንም ነገር ተስፋ ባለመቁረጥ፣ የኛንም የማናስነካ የማንንም ደግሞ የማንነካ፣ መብታችንን፣ ሃይማኖታችንን፣ ማንነታችንን የምናስከብር፣ እንደዚሁም ደግሞ በማናቸውም ነገር ላይ super smart በመሆን ፈጣሪያችንን ይዘን፣ ፈጣሪያችንን አስቀድመን የሚገጥሙንን ፈተናዎች ሁሉ አልፈን የምናስበው የምንመኘው መልካም ነገር ላይ የምንደርስ ወጣቶች መሆን አለብን ብዬ አስባለሁ። ለዛሬ ይጠቅሟችኋል ብዬ ያነሳኋቸው ሀሳቦች እነዚህን ይመስሉ ነበር። እስከ ፕሮግራሙ ፍጻሜ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ያሰባችሁት መልካም ነገር ሁሉ እንዲሳካ እንደ ሁልጊዜው ኤርሚ ዘአቢሲኒያ ከልብ እየተመኘሁ በቀጣይ በመሰል አስተማሪና ጠቃሚ ቪዲዮዎች እስከምንገናኝ በያላችሁበት መልካም ጊዜ ተመኘው። ሰላም።